ውሾች ይጮሃሉ፣ ግመሎች ደግሞ ወደፊት ይራመዳሉ። ተልባ ቢንጫጫ በአንድ ሙቀጫ ይባላል። ለጊዜው አንገት ሊያስደፉና ካሰቡበት ዓላማ ወደኋላ ሊያስቀሩ ሊችሉ ይችላሉ። ግን ያንን ሰው እስከ መጨረሻው ሊያስቀሩት አይችሉም ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እንደምናላችሁ ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። እንግዲህ ዛሬ በአዲስ ነገር መጥቻለሁ ማለት ነው። ፈኪና ኢብሮ በአዲስ ነገር በአዲስ ቻናል መጥተዋል ማለት ነው። እንግዲህ ፈኪ የሴቶች ራስ ምታት፣ ዙዙ ደግሞ ዛሬ ከዙዙ family ጋር ሂዳ እየተነፋረቀች ነበር ማለት ነው። እንግዲህ ዛሬም ፈኪ እንዲያደረገች ብላ ስሞታ ሊሆን ይችላል ሄደችው። ፈኪ ግን ፏፈሽ ብላ ከኢብሮ ጋር በአዲስ ነገር መታለች ማለት ነው። እስኪ ማን ነው ደስ ያለው? ኢብሮ በአዲስ ነገር ስለመጣ፣ በራሱ ቻናል ስለመጣ ደስ ያለው ማን ነው? እስኪ ደስ ያለው እስኪ ይናገር። Like share እያደረጋችሁ ይህንንም ቤት subscribe እያደረጋችሁ እስኪ ማን ነው ደስ ያለው? ኢብሮ ማለት ነው። ፈኪ ደግሞ ደስ ብሏታል። አላህ ሳቋን ይመልስላት። ሸረኞችንና ተንኮለኞችን አስመሳዮችን አላህ ያንሳላት ከእሷ ላይ ማለት ነው። ከእሷ ላይ ገለል አድርጎ እንደፈለጉ የሆኑ እዛው ማለት ነው። እነሱ ወንድ ጋር ሲሰሩ ሀላል የሆነላቸው ሰዎች ማለት ነው። እሷን ደግሞ ከወንድ ጋር ሲያዋት ሀራም ነው እያሉ የሚተቿት የሚያብጠለጥሏትን ሰዎች አላህ ያንሳላት። ፈኪ አላህ ሳቅሽን ይመልሰው። ዝምታ ለገባው ሰው ጥሩ መልስ ነው። ያኔ ጥሩ መልስ ያኔ ራስ ምታት የሚሆን ማለት ነው። ያ ሰውዬ ለምንድን ነው ዝም ያለው ብለው ማሰብ ራሱ የቤት ስራ ነው ማለት ነው። እንግዲህ ትናንትና ጆ ፈኪ እኔ ያውቃታለሁኝ ብሎ ስለ ፈኪ አንዳንድ ነገር ስለተናገረ የሶፊ ጠበቆች አንጨረጨራቸው እላችኋለሁ። ቲክቶክ ላይ በቃ አንጨረጨራቸው ራሱ አይገልጻቸውም። እንደዚህ ጆንን እየዘቀዘቁ ምናምን ምን አደረጋችሁ? ልጁ እውነቱን ነው የተናገረው። እናንተ እኮ እውነት ስለማይወድላችሁ ነው። እውነት ደግሞ ትመራለች። እውነትና ትዕግስት በጣም ይመራል በአሁኑ ዘመን ማለት ነው። ትዕግስት በጣም መራራ ናት፣ ፍሬዋ ግን ጣፋጭ ነው። እውነትም እንደዛው። እውነትም በአሁኑ ትውልድ እውነት እየመረረ ነው። ያኔ እውነት ነው ይሄ ልጅ የተናገረው። ምን አድርጉ ነው የምትሉት? እንዲህ አንድ ሰው ወጥቶ ስለተናገረ ስለሷ በቃ አንጨረጨራቸው፣ አንቀጠቀጣቸው። እንተዋወቃለን እኮ ምን ሆናችሁ ነው? ፈኪ ምንም ባላደረገችው ነገር አንድ ቀን የ30 ሰከንድ ወይም የአንድ ደቂቃ ቪዲዮ ተሰራ ተብሎ እሪ ትላላችሁ። እነሱ ሲሰሩ ግን ችግር የለውም፣ እሷ ስትሰራ ነው እንጂ። አንዳንድ ጥፋቶች ሊኖርባት ይችላል። ሶፊ ማናት ትማንቄ ሲጥራው ፈኪ ማለት ነው። ፈኪ አንዳንድ ጥፋቶች ሊኖርባት ይችላል። እሱንም ጥፋት ደግሞ እንሻላ ትታረማለች። ሰው ሆኖ የማይሳሳት ነገር የለም። ይሄ ጥፍር ማሳደጉ ምናምን እሱ እሱ ነው ጥፋቱ እንጂ ሌላ ጥፋት ምንም ነገር የለባትም። አልሙሂም ዛሬ ደስ ብሎኛል በአዲስ ቻናል በአዲስ ነገር ስለመጣች። እንግዲህ ፈኪ ማለት ነው ጉዞ ወደፊት ሀቢብቲ። ለማንም አንገትሽን አትድፊ፣ ለማንም እቤት አትቀመጭ። ይሄን ነበር እነሱ የሚፈልጉታ። ያንቺን ቤት መቀመጥ፣ ያንቺን መተገዝ፣ ያንቺን ወደኋላ ድምቀት እኮ ነሽ አንቺ። አደመቅሻቸው። ሶፊን ብትይ ብዙ ነገር ነው ያስተማርሻት። አደመቅሻቸው፣ እንዲፈምሱ አደረግሻቸው። አህሞ አንቺ ጋ መጥቶ ነው የፈመሰው። ምክንያቱን አንቺን ብዙ ሰው አውቆሻል። በትልቅ ሚዲያ ነበር መጀመሪያ ፈኪ ስትመጣ የመጣችው በትልቅ ሚዲያ ነው። ህዝብ ጋር ተዋውቃለች። ህዝብ ጋር ተዋውቃ ነው ፈኪ የመጣችው። አህሙን በእሷ ነው የፈመሰው። ለሶፊም ቢሆን ብዙ ብዙ ነገር ውላላታለች። ካለባበስ ጀምራ አስተምራታለች። ቲክቶክ ላይ ሶፊ እኮ ቲክቶክ ላይ ትጨፍራለች፣ live ላይ ገብታ ማለት ነው። የዛ ሰዓት የእነሱ ችግር የለውም፣ ገና የመዳም ቅመም ናት ተብሎ ማለት ነው። እና የመዳም ቅመም ከሆነች ብታጠፋ ላትናገሯት ነው እዚችኛይቱ ላይ እንደ ዝንብ የምትወሩባት። እና ፈኪ ጉዞ ወደፊት። ይንጫጩ ታያቸው። ተልባ ቢንጫጫ ከምንም አያልፍም፣ ከአንድ ሙቀጫ አያልፍም፣ ይወቀጣሉ ማለት ነው። ጀግና ሰው ደግሞ በተወረወረበት ድንጋይ ቤት ይሰራል።
በተወረወረበት ድንጋይ ቤት ይሰራል። ጀግና ማለት የተወረወረበትን ድንጋይ ለቅሞ መልሶ የሚወረውር ሳይሆን በተወረወረበት ድንጋይ ቤት የሚሰራ ነው። ይሄ ነው። እመኑኝ፣ ትበልጣችኋለች ፈኪ ማለት ነው። እንሻላህ ያሳቋ ይመለሳል። በላችኋት፣ ወላሂ አላመጣችኋት፣ አላመጣችኋት፣ አላመጣችኋት። በቃ ሰድቦ ለሰዳቢ ሰጥተው እነሱም ውስጥ ለውስጥ እየሄዱ ማለት ነው። እባብ እባብ ናት ሶፊ ማለት። ሶፊ ማለት እባብ ታውቃላችሁ። ውስጥ ለውስጥ መሄድ መርዝ። በቃችሁ፣ በቃ ውረዱላት። ውስጥ ለውስጥ እየሄዳችሁ አንዷማ ፈኪን ለምን ዘቀዘቅሻት እላታለሁኝ። ሶፊ ጋር ሶፊን የሚጠሏትን ልጆች በውስጥ እያወራች እና ብታወራስ በገዛ ስልኳ ስልክ ገዝተሽላታል። አምሳሌ ክስክስ ገና የመዳም ቅመም ናትና የመዳምን ቅመም የነካ ምናምን እና የመዳም ቅመም ከሆነች ጥፋቷን ሸፍናችሁ ነው እንዴ የመዳም ቅመም ናት የመዳም ቅመም ናት የምትሉት? የመዳም ቅመም ቢያጠፋ ላይተች ነው። ፈኪ እንኳን ደስ ያለሽ በአዲስ ቻናል ኢብሮ ጋር ስለመጣችሁ። ያላ ጉዞ ወደፊት እንሻላ። ኢብሮ ወንድሜ ከፈኪ ጎን ቁም ማለት ነው። እንግዲህ አሁን ከጎና ያሏት እነሱ ናቸው። ኢብሮ፣ አስቼ፣ ናርዲና ትሁት እንደዚህ አይነት ልጆች ናቸው ከጎና ያሏት። ሌሎቹም አጨብጭበው አጨብጭበው ከፈመሱ በኋላ ዘወር ያለችበትን ዘወር ብላ፣ ምክንያቱም ህዝብ ጋር ተዋወቋ፣ ተፈመሱ። አህሙን እኮ እናውቀዋለን ማንም እንደማያየው። ፈኪ ጋር እኮ ሳይመጣ በፊት በኦሮሞኛም ነበር የሚሰራው። አሁን ፈኪ ጋር ተገናኘ፣ ፈመሰ። በቃ